ጃና ሞራ ምን ይሆን? ውድ ተመልካቾቻችን እንደምን አላችሁ? ምናለሽ አዲስ ፕሮግራማችን ተጀምሯል። እንደተለመደው ደግሞ አዲስ ነገር ወደ እናንተ ይዘን መጥተናል። ዛሬ በምናለሽ አዲስ ፕሮግራማችን ጃና ሞራ የተሰኘውን ሰሞኑን እንግዲህ ማህበራዊ ገጾችን ሲያጨናንቅ የነበረውን ፊልም እናስመርቅ በኦሮሚያ ባህል ማዕከል ተገናኝተናል። ፊልሙ ምን ይመስላል፣ አርቲስቶች ውስጥ ፊልሙ ላይ የተሳተፉት ባለሙያዎች በሙሉ ምን አሉ የሚለውን ወደ እናንተ እንደተለመደው ሁሉን ነገር ተከታትለን የምናደርስ ይሆናል። ታዲያ የዚህ ፕሮግራም እንግዲህ አጋራችን እንስታ Styling and Crafts ነው። እንስታን እጅግ አድርገን እናመሰግናለን። የፊልሙ ቆይታ ምን ይመስላል የሚለውን ደግሞ ወደ ውስጥ ገብተን የምናየው ይሆናል። ቆይታችሁን ከኔ ጋር አድርጉ። መልካም ቆይታ።
በጣም ነው የምወድሽ።
እኔስ አንተን የሚያስደስት ምን ላድርግልህ?
እነዚህ በምስሉ ላይ የምትመለከቷቸው ሶስቱም ሴቶች ተገለው ወንጀሉን እጅግ ውስብስብና አስቸጋሪ ያደረገብን ወንጀለኛው ማስክ ይጠቀማል። ለማትረፍ ሰከንድ ሲቀረኝ ነው ጭንቅላቱን በስቶ የገደላት።
እና ድጋሚ ያመለጠ?
ለዛውም ፊት ለፊቴ ሰው ገሎ።
በህይወት አለ?
አለሁ። ሆቴሉ በሁሉም አቅጣጫ ተከቧል። ቶሎ ድረስ።
ልብ ብለህ አዳምጠኝ፣ አንድ ነገር ልንገርህ። ፊት ለፊት መጥቼ አቅፌ እንኳን ሰላም ብለህ አታውቅም።
ጭንቅላትን በጥይት በስቼ ላሞራ ሰጥልሃል።
ሁሉንም እውነት ነገርኩት።
በመጀመሪያ እንኳን
እንኳን አብሮ ደስ አለን።
ጃና ሞራ በጣም ድንቅ ፊልም ነበር። እውነት ለመናገር በጣም ድንቅ ነበር። እስኪ ጉዟችሁ ምን ይመስል ነበር? በእናንተ በኩል ያለው ነገር።
ጃናሞራ በጣም አድካሚ ነበረ። የዛሬ 2 ዓመት ነው የተጀመረው። በመሀል ተቋርጦ ነበር። እንደገና ሰርተነዋል። ደራሲና ዳይሬክተሩ ያለው ደስታ በጣም ጎበዝ ልጅ ነው። ወደፊት ብዙ ጠብቃለሁ ከሱ። እንግዲህ ጥበቡን ከዚህ በላይ ጨምሮ ይስጠው እላለሁኝ።
በጣም ጥሩ። እንግዲህ የሰውን ተቀባይነት ደግሞ አይተዋል። በጣም ደስተኞች ነበሩ በብዙ ነገር። እንግዲህ አንተንም መድረክ ላይ ያው ሲሸልሙ ነበር። ምን ተሰምቷል?
ያው እንግዲህ የጋገርሽው እንጀራ ወጥቶ ሰው በልቶ ሲጨርሰው እና ሲደሰት ሲጠግብ ደስ ይልሻል። እኔ ያንን ነው ያየሁት። የኪነ ጥበብ ስራ ደግሞ እንደዚህ ነው። ሰርተሽ ሰው ሲወደው በጣም ደስ ይላል እና እግዚአብሔር ከዚህም በላይ እሱንም አብረውኝ የሰሩትንም ጓደኞቼንም ከዚህም በላይ ጥበቡን ይጨምርላቸው፣ ከፍ ያድርጋቸው። ያለ እነሱ ይሄ አይሆንም ነበርና አመሰግናለሁ በድጋሚ ለእነሱም ላንቺ።
እኔም አመሰግናለሁ። በጣም ደስ ይላል። ያው እንግዲህ በገጸ ባህሪ ከዚህ በፊትም የምናውቀው ነው፣ ግን ደግሞ እዚህኛው ላይ በደንብ ባስ ብሎ ነው የመጣው። እስኪ ስለ ገጸ ባህሪ አንዳንድ ነገር።
እኩይ ገጸ ባህሪያው ገጠመኝ ነው፣ አጋጣሚ ነው። ከዚህ በፊትም የሰራኋቸው አንድ ሁለት ፊልሞች አሉ በዚህ አይነት እንትን። ይሄኛው ደግሞ ያው የ story structure ኦቹ ስለሚለያዩ motive ኣቸውም ስለሚለያይ ያ ነገር የተለየ ያደርጋቸዋል እንጂ ገጠመኝ ነው።
በጣም ጥሩ። ያው እንግዲህ ሁሉም ሰው ከአንተ ጋር ፎቶ ለመነሳት ምንም እያለ እየጠበቀ ነው፣ አልይዝም። ስለዚህ ከመለየታችን በፊት ፊልሙ በይፋ ስለተመረቀ ለተመልካቾቻችን ጋብዝልኝ።
እሺ እንግዲህ ተመልካቾች ያው ጥሩ ነገር ሰርተናል ብለን እናምናለን። ደግሞ ሰርተናልም። እየገባችሁ ከ21 ጀምሮ በሁሉም ሲኒማ ቤት ይታያል። እንግዲህ እየገባችሁ እያያችሁ comment ኦቻችሁን አጋሩን። እንግዲህ
አመሰግናለሁ ነባዬ። መልካም ቆይታ። እንኳን ደስ ያለ።
ጭንቅላትን በጥይት በስቼ ላሞራ ሰጥልሃል።
ሁሉንም እውነት ነገርኩት።
በመጀመሪያ እንኳን ደስ ያለ።
አሜን። እንኳን አብሮ ደስ አለን።
በእውነቱ በጣም ለየት ያለ ፊልም ነበረ።
እስኪ አንተ እንዴት አገኘኸው ጉዟችሁን? የፊልሙ ጉዞን ይመስል?
ያው ፊልሙ እንግዲህ ያው ኢትዮጵያዊነትን የያዘ ፊልም ስለሆነ እጅግ በጣም ጥሩ ነው። አሪፍ crew ዎችም አሉ፣ ታዋቂ ልጆችም አሉ። እኔ እዚህ ፊልም ላይ በመሳተፌ እውነቴን ነው የምነግርሽ በጣም በጣም ደስተኛ ነኝ። በጣም ደስ ብሎኛል።
የአንተ ደግሞ የአባት ገጸ ባህሪ ነበርና እስኪ እንዴት ነበር ገጸ ባህሪውን ስትሰራው? እንደው challenge ያደረገህ ነገር ምን ነበረ?
አባትነትን አውቀዋለሁ። የልጆች አባት ነኝ። የሁለት ሴቶች ልጆች አባት ነኝ እና አባትነትን ስለማውቀው በጣም በጣም ደስ ይለኛል። አሪፍ ነው። ቆንጆ ስራ ነው የተሰራው። የአባትነት character ኡ የሚገርም ነው። በቃ ልጅም ያው እንደምታየው ነው እንግዲህ እሱም በጣም ጎበዝ ሰው ነው። እኔ ደስተኛ ነኝ፣ ደስ ብሎኛል። እንግዲህ አባትነት አሪፍ ነው።
በእውነቱ ደስታህን እኔም ተጋርቻለሁ። በጣም ደስታህን እያየሁት በጣም ደስ የሚል ነው። እስኪ ከዚህ በኋላ ደግሞ በምን አይነት ስራዎች አንተን እንጠብቅህ? ምን ምን አስበሃል?
እስካሁን ድረስ እንግዲህ የተወሰኑ ጥሩ ጥሩ ፊልሞችን ሰርቻለሁኝ። ከዚህ በኋላ እንግዲህ አሪፍ ነገር ላይ ነው የምንመጣው። ያው ታውቂዋለሽ መቼም አሁን ያለው የ script ኦች ራሳቸው እየረቀቁ ነው የመጡት። አሁን ዘመናዊነታቸውንም ይዘዋል። በጣም አሪፍ ነው። ከቀረጻ ጀምሮ crew ዎች ምናምን አሪፍ ነው። እንግዲህ በሚቀጥለው አሪፍ ፊልም ላይ ታይኛለሽ ብዬ አምናለሁኝ በእርግጠኝነት።
እጠብቃለሁ። በሙሉ ተስፋ ነው የምጠብቀው።
ደግሞ እንዳትቀሪ።
አልቀርም። ከመለየታችን በፊት ታዲያ ፊልሙ ዛሬ በይፋ ስለተመረቀ ለተመልካቾቻችን ይሄንን ምርጥ ፊልም እንዲያዩ ጋብዝልን።
አዎ ተመልካቾቻችን፣ በእውነቱ ከሆነ ይህን ፊልም ዛሬ አይታችሁታል። ነገ ከነገ ወዲያ እንግዲህ በሚቀጥሉ በጣም በሚገርም ሁኔታ በተለያዩ ሲኔማ ቤቶች ይመረቃልና please እንድትመጡልን እንጋብዛለን።
እና ድጋሚ ያመለጠ
ለዛውም ፊት ለፊት የሰው ገድሎ።
በህይወት አለ።
አለሁ።
ሆቴሉ በሁሉም አቅጣጫ ተከቧል። ቶሎ ድረስ።
ልብ ብለህ አዳምጠኝ፣ አንድ ነገር ልንገርህ። ፊት ለፊት መጥቼ አቅፌ እንኳን ሰላም ብለህ አታውቅም።
ቴዳ እንግዲህ በዚህ ዓመት በብዙ ፊልሞች የተገናኘን ነው። በድጋሚ እንኳን ደስ ያለ።
በድጋሚ እንኳን አብሮ ደስ አለን።
ጃናሞራ ደግሞ ለየት ባለ መልኩ ነው እና የመጣችሁት። ምን ይመስላል? እስኪ በእናንተ በኩል ያለው ነገር እንዴት ነበር?
አዎ፣ ጃናሞራ ደግሞ ሌላ አይነት genre ነው። ከዛ በላይ ግን ጃናሞራን አንድ የምወደው ሀሳብ ይዞ ነው የመጣውና especially ለሀሳቡ ሰፊ ሰዓት ወስጄ ለሀሳቡ የሰራሁት movie ነው። በጣም ቆንጆ ሀሳብ ይዞ ስለመጣ ሰውም ተመልካቹም መጥቶ ካየው በኋላ ምናልባት observe የሚያደርገው ነገር ይኖራል። ሁሉም ነገሮች በግላጭ እንደዚህ ነው ብለን ፍትት አድርገን ባንሰራቸው ግን ፊልማዊ በሆነ መንገድ ቀለል ብሎ እየተዝናናም ቢሆን ግን አንድ የሆነ ቁም ነገርን ያህል especially ለዚህ generation ኑ ማየት ይገባዋል ብዬ አስባለሁ። ሊያይ የሚገባውም ታሪክም ባዩት ሰዓት የሚያገኙ ይመስለኛል። ያንን ሀሳብ ወድጄ የሰራሁት movie ነውና I'm happy በዛ።
አዎ በጣም ደስ የሚል ነው። የህዝቡን ተቀባይነት ግን እንዴት አገኘኸው?
ህዝቡ ከእለት እለት በጣም ስራችን ላይ የተለየ አትኩሮት እንዲኖረን እያደረገን ነው። ምናልባት ችለን አቅም ኖሮ አንድ ስራ ላይ አዲስ ትንሽ ነገር ጣል ሲደረግ የሚኖረው ሞራል፣ የሚሰጠው ጭብጨባ፣ የሚሰጠው ጩኸት ስታይ የዛ አይነት አዲስ ነገሮች በርከት ብለው ቢመጡ፣ በሙያውም የተለዩ ነገሮች በርከት ብለው ቢመጡ እንዲልና ነገን አሁን ዛሬ ይህን ፊልም መርቀው እንደወጡ አሁን እኔ የሚናፍቀኝ ነገ ምን የተለየ ነገ የምሰራው movie ላይ አንድ የሆነ የተለየ ነገር ማሳየት እና ተመልካቹ የሰጠኝ ነገር በጣም የበዛ የቤት ስራ ነው እና የተሻለ ነገር ደግሞ ይመጣል።
አዎ እኛም እንጠብቃለን። እስኪ ሲሰራ ደግሞ ፊልሙ ጊዜ ፈጅቷልና በዛ ውስጥ የማትረሳው አጋጣሚ ወይም ደግሞ ይሄ ነገር የምትለው ነገር?
አጋጣሚ አሁን ቀለል ብለው ፊልሙ ላይ ያየሻቸው scene ኦች አሉ ሲሰሩ ቀላል ያልነበሩ። ነብዩ በጣም risk ከሚወስዱ actor ኦች ነው። ብዙ አብሬ ከሰራኋቸው actor ኦች በጣም risk ይወስዳል። አደጋዎችን በጣም ይዳፈራል። የእሱ አደጋ መዳፈር ደግሞ ሌሎቻችን ላይም ተጽዕኖ ኖሮ እነዛን ነገሮች ለመዳፈር በቀላሉ ተዳፍናቸው እንድንሰራም አደጋም አድርሰው አልፈዋል። ቀለል ብሎ ፊልሙ ላይ የምናያቸው ህንፃ ላይ የሚኖሩ scene ኦች አደጋ ነበራቸው። ቀረጻ ላይ እንደሚታዩት ቀለል ብሎ የተሰሩ አልነበሩም። በርካታዎቹ ከ midnight በኋላ የመንገድ scene ኦች የምንሰራባቸው ሰዓቶች ነበሩ። ምንም አይነት የመኪና crowd እንዳይከሰት፣ ሌላ ረብሻዎች እንዳይከሰቱ በሚል ትንሽ ከእንቅልፍና ከስራ ጋር የምትጣይባቸው ሰዓቶች ላይ የተሰሩ ናቸው። Scene ኦች መግለጽ ይሆናል እንጂ ጃናሞራ ላይ አደጋዎች ብዙ ነበሩ። ደስ የሚል situation እንዳሉት ሁሉ ትንሽ የሆኑ መዳፈሮች ነበሩና።
በጣም ደስ የሚል ነው። ያው እንግዲህ ዛሬ ፊልሙ በይፋ ተመርቋል። በጣም ደስ ብሎናል፣ ሁላችንም ደስ ብሎናል። እስኪ ያላዩት ተመልካቾቻችን ደግሞ ጎራ ብለው እንዲያዩት ግብዣህን።
እስቲ የምር ደስ ብሎሻል? የምር?
እውነት እውነት።
ተመልካቾቻችን፣ ዛሬ ስራችንን ጨርሰን እንግዲህ ለዛሬ የምርቃት ቀን በቅቷል። ከዚህ በኋላ ያለውን እንደ ሁሌም ሁሌም የምናገረው ቃል ነው። ድክመቶቻችንን ሸፍናችሁ ትንሽ የምናሳያችሁን ወይም ትንሽ የምናወጣትን አቅም ተረድታችሁ ሳትሰለችሁ ፊልማችንን ከመመረቅ ጀምሮ ከሲኒማ እስኪወርድ ድረስ አይታችሁ ሀሳባችሁን የምትሰጡን ወይም ደግሞ የምታበረታቱን እናንተው ተመልካቾቻችን ናችሁና ከዚህ በላይ ሁሌም ጥሩ ስራ ይዘን እንድንቀርብ ያመጣኑን ተጋበዙልን እላለሁ። ለእስከ ዛሬው ግን ሁሌም አመሰግናለሁ።
ስለ ፊልሙ አሰራር ንገረን። ምን ይመስል ነበር በአንቺ በኩል የነበረው ነገር?
ስለ ፊልሙ በጣም ምርጥ ፊልም ነበረ፣ ግን በጣም ፈታኝ ነበር ከምነግርሽ በላይ፣ ማለት ከቀረጻው ጀምሮ እስከሚያልቅበት ድረስ እና ከብዙ ውጥንቅጦች በኋላ እንግዲህ እዚህ ደርሰናል።
ያው አንቺ ደግሞ በትወናም ተሳትፈሻል እና እስኪ ለየት ይላል የምትይው ነገር አለ ከዚህ በፊት ከነበረው ነገር ለአንቺ በምን ልዩ ነበር?
አዎ፣ ከዚህ በፊት ሰርቻለሁኝ፣ ግን እንደዚህ የፈተነኝ ፊልም የለም እና በጣም ፈትኖኛል። ግን ተፈትኜበትም ይህንን ውጤት በማምጣቴ በጣም ደስ ይለኛል። የእውነት ከምነግርሽ በላይ እንደ ሴትነትሽም እንደምንሽም produce ማድረግ በዚህ ሰዓት በጣም ይከብዳል፣ መተወኑም እንደዛው። ስለዚህ ሁለቱም ነገሮች ከባድ ነበሩ፣ ግን እግዚአብሔር ይመስገን ተወጥቻለሁ ብዬ አስባለሁ።
በጣም ደስ ይላል። ተወጥተሽዋል በእውነቱ። በጃናሞራ ፊልም ግን በዋነኝነት ለማህበረሰቡ ምንድነው ማስተላለፍ ይፈልጋል?
ጃናሞራ ማለት ያው እንደሚታወቀው ሰሜን ጎንደር ውስጥ የምትገኝ ከተማ ናት። እንዲሁም አጼ ቴዎድሮስ ንግስናቸውን ያወጁበት ቦታ ነው እና ግን በጣም ደስ ብሎኛል እና ጃናሞራ በጣም ትልቅ ታሪክን የሚያስተምር ፊልም ነው ብዬ አስባለሁ።
በጣም አሁን እንማርባታለን የሚል ተስፋ አለን። ዛሬ ደግሞ በይፋ ፊልሙ ተመርቋል። ስለዚህ ተመልካቾቻችንን በይፋ እዚህ መጥተው የተመረቀውን ፊልም እንዲያዩ ጋብዣ።
ጃናሞራ ፊልም እንግዲህ ዛሬ በድምቀት ተከብሯል። እንዳያችሁት ጥሩ ይዘት ይዞ የቀረበ፣ ጥሩ ታሪክ ያለው ይዞ የቀረበ ፊልም ነው እና ከሰኔ 21 ጀምሮ ደግሞ በሁሉም ሲኒማ ቤት ስለሚታይ ሁላችሁም ይህን ፊልም እየመጣችሁ እንድትከታተሉ እጋብዛለሁ። አመሰግናለሁ።
በድጋሚ እንኳን ደስ ያለሽ። መልካም።
አመሰግናለሁ።
በአስታራቂ ክሊፕ ላይ ከካሜራ ጋር ተገናኘች። ከዛ በኋላ አልሰጥም የተሰኘ ፊልም ለመጀመሪያ ጊዜ ሰራች። ከዛማ በቃ ማን ያዛት? በርካታ ፊልሞችን በተለይ ኪያን ጨምሮ እንዲሁም ደግሞ በቅርብ 6 ሰዓት ከሌሊቱ የተሰኘ ፊልምን ጨምሮ ቆንጆ አርጋ ልቅም አርጋ ሰርታ አስደምማናለች። ሳቂታ ነች፣ የፎቶ ሞዴል sales ነች። እንደዚሁም ደግሞ ምርጥ ተዋናይ ማርታ ጎይቶም። አሁንም እንቀጥላለን። የመጀመሪያ ፊልሙን ከዛሬዋ ሚስቱ ጋር ሰራ። ከዛ ሰባት የሚሆኑ ፊልሞችን፣ ከሰባት በላይ ብለን ብንይዘው ጥሩ ነው። በትወና፣ በ directing፣ produce በማድረግ የተሳተፈ ባለሙያ ነው። በርካታ ቢዝነሶችንም ይሰራል። ቀላል ሰው አይምሰላችሁ። ይሄ አሁን የምጠራው ወይም ደግሞ እዚህ መድረክ ላይ መጥቶ ክብሩን የሚወስደው በጣም የምንወደው ሰው ብዬ በቅንፍ ላስቀምጠውና ለማንኛውም ከፈርጉሰንና ከሮናልዶ መሃል ፎቶ ተነስቷል። አይገርማችሁ? በቅንብር ነው፣ በቅንብር ነው። ለማንኛውም ያለውን ፍቅር ለመግለጽ በሚል ነበረ ይሄንን ያሳየው። የኳስ ተጫዋች ይሆናል ተብሎ ሲታሰብ እሱ ገባና ተዋናይ ሆነ። በትክክልም በጣም ተግባቢ፣ በጣም ምርጥ ሰው ነባ። በጣም እናመሰግናለን። Thank you ነባ። ነባ እዚሁ ባለበት ድንገት ከዚህ በኋላ ላገኘው ይችላል። ካሜራማኖች እዚህ ናቸው። ፎቶ ተነስቼ አላውቅም። አይገርማችሁ? Thank you, thank you። በጣም እናመሰግናለን። Wow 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 wow። አሁን የምጠራው ተዋናይ ደግሞ ትወናው በጣም በጣም ይለይብኛል። ለእኔ ብቻ አይደለም ለእናንተም እንደሚሆን አስባለሁ። ምንም character ቢሰጠው እንግዲህ ልቅም ጥንቅቅ አድርጎ በመስራት ይታወቃል። አፍቅሯል፣ ተፈቅሯል። ከእድሜው በላይ ከፍ ባለ character ም ቆንጆ አድርጎ ሰርቶ እኛን ተመልካቾቹን አስደምሟል። ምን ያልሆነው ነገር አለ? በክሊፕ ትወና ላይ ብቻ 20,000 ሊትር ልብሱን ለብሶ ሻወር የወሰደ ጀግና በ20,000 ሊትር። በአብነት አጎናፍር ክሊፕ ላይ 20,000 ውሃ እላዩ ላይ ፍስስ ብሎ ለሙያው ያለውን ክብር ከፍ አድርጎ አሳይቷል። እኔ በአጠቃላይ የዚህ ዘመን ኮከብ ተዋናይ እንግዳ ሰው ሀብቴ ቴዲ።
ፎቶ አነሳችሁ። በጣም ደስ ብሎናል። በጣም እናመሰግናለን። እነዚህ ጀግና የሆኑ ተዋንያን አጠቃላይ እዚህ ያሉትን የክብር እንግዳችንን መቅዲን ጭምር እስቲ እዚሁ በቆሙበት አንድ ድብልቅልቅ ቀርቡ። በጣም እጅግ አድርገን እናመሰግናለን። ይህንን crew ደግሞ ሙሉ ለማድረግ ስለምንፈልግ ደራሲና ዳይሬክተሩን ያለው ደስታ ራስ ወደ መድረክ እንጋብዛለን። እንኳን ደስ አለ። ያስብላል ያስብላል። ለማንኛውም ሁሉንም እንኳን ደስ አላችሁ ለማለት እንወዳለን። በጣም ደስ ብሎናል። ብዙ ነገር ገና ከነሱ እንጠብቃለን። Surprise አለ። ዝም ብለን አንላቀቅም።
የዛሬ የምናለሽ አዲስ ፕሮግራማችን እየተከታተላችሁትን ይመስል ነበረ። እስካሁን ድረስ ቆይታችሁን ከኛ ጋር አድርጋችሁ ስትከታተሉን ስለነበረ እጅግ አድርገን እናመሰግናለን። በእውነቱ በጣም ድንቅ የሚገርም ፊልም አስመርቀናል። በይፋ ስለተመረቀ በተለያዩ በተመረጡ ሲኒማ ቤቶች ጎራ እያላችሁ ይህን ፊልም እንድትከታተሉ እየጋበዝኩኝ ዛሬ እሰነባበታችኋለሁ። ምናለሽ አዲሳችን ይሄን ይመስል ነበር። ቻው ቻው።